ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላምና በረከት ይብዛላችሁ። ደግመን ዛሬም የእግዚአብሔርን ቃል እንከፋፈላለን። ይህንን እንድናደርግ፣ እኔን እንድናገር፣ እናንተንም እንድታደምጡ የረዳችሁ፣ ሁላችንንም የረዳን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከእግዚአብሔር ቃል በፊት በሐዘን ያሉ ኢትዮጵያውያንን በሙሉ እግዚአብሔር ያጽናናልኝ ማለት እፈልጋለሁ። እግዚአብሔር በያለንበት የመጽናናትን መንፈስ ይስጠን። እግዚአብሔር ይርዳን፣ እግዚአብሔር ይደግፈን፣ ልባችንን ይደግፍ። መጽሐፍ ቅዱስ እንደዚህ ይላል። ዳዊት ምርኮ ከተወሰደበት በኋላ፣ ፍልስጤማውያን መጥተው ተዋግተው ምርኮን ከወሰዱበት በኋላ ልቡን በእግዚአብሔር እንዳበረታ ይናገራል እና ልባችሁን እግዚአብሔር ያበርታ፣ ልባችንን እግዚአብሔር ያበርታ። ቀጥለን የእግዚአብሔርን ቃል እንነጋገራለን። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ ያለውን ቃል አነባለሁ። በጌታ በኢየሱስ ስም አነባለሁ። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያ ናቸው። በዚያን ጊዜም ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ይቀዘቅዛል። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል ብሎ ይናገራል የእግዚአብሔር ቃል። ይህንን ጥያቄ የጠየቁት ለኢየሱስ ክርስቶስ ደቀ መዛሙርቶቹ ናቸው። ጠጋ ብለው ለብቻው ሲሆን ጠብቀው የዓለም መጨረሻ መቼ ነው የሚሆነው ንገረን ሲሉት ኢየሱስ ክርስቶስ የሚሆንበትን ጊዜ ቁጥር አድርጎ አይደለም የነገራቸው። በቁጥር አላስቀመጠላቸውም። ሊሆኑ ያሉ ነገሮች አሉ። ከዓለም ምጽአት፣ ከዓለም መጨረሻ፣ ከዓለም ፍጻሜ በፊት የሚሆኑ ነገሮች አሉ። እነዚህን ነገሮች ብሎ መጽሐፍ ቅዱሳችን በማቴዎስ ወንጌል አሁን ያነበብኩላችሁ ክፍል በምዕራፍ 24 ከቁጥር 3 ጀምሮ እንደምንመለከተው ሊሆኑ ያላቸው ነገሮች አሉ። እነዚህ ነገሮች ሳይሆኑ ምጽአት ወይንም የዓለም ፍጻሜ አይሆንም ብሎ ኢየሱስ ክርስቶስ ራሱ ሲነግራቸው እንመለከታለን። ጦርን ትሰማላችሁ፣ የጦርንም ወሬ ትሰማላችሁ። የሚታይና የሚሰማ ነገር ነው። ጦርንም ታያላችሁ፣ የጦርንም ወሬ ትሰማላችሁ። ጦርንም ካለ በኋላ የጦርንም ወሬ ትሰማላችሁ ይላል። ይህ ነገር ሲሆን መጽሐፍ ቅዱስ ደስ የሚለኝ ለመረጣቸው፣ ምርጤ ለሚላቸው ለ12ቱ ደቀ መዛሙርት ኢየሱስ ክርስቶስ ምን ይላቸዋል? አትፍሩ፣ አትደንግጡ። ለምን ቢባል ይህ ነገር ሊሆን ግድ ነው ይላል። ዛሬ ጠላት እየሆነ ባለው ነገር ልባችንን ሊያርድ፣ ሊያስፈራራ፣ ሊያስደነግጠን ይፈልጋል። እግዚአብሔር ኃይል ስለሌለው አይደለም ይህ ነገር እየሆነ ያለው። ነገር ግን እግዚአብሔር ከዘመናት በፊት አስቀድሞ ያየውን ነገር ከዘመናት በፊት በክርስቶስ ኢየሱስ መጥቶ ሲናገር እንደዚህ አይነት ነገር ሊሆን አለ ብሎ ኢየሱስ ክርስቶስ ተናገረ። ሊሆን ያለው ነገር ዛሬ በክርስቶስ ኢየሱስ ለተመረጥን ለኛ ለቅዱሳን ይህ አስደንጋጭ ነገር አይደለም። ብዙዎች ሊያዝኑ ይችላሉ። እውነት ነው። እኛም እንደ ሰው እናዝናለን። ነገር ግን የምናየው ነገር የማናውቀው አዲስ ክስተት ወይንም ዱብዳ ሊሆንብን አይችልም። አስቀድሞ እግዚአብሔር በቃሉ አስቀምጦታል። ሕዝብ በሕዝብ ላይ ይነሳል። አሁን ደቡብ አፍሪካ ኢትዮጵያውያንን ገደሉ፣ የመኖች እንደዚህ ያደረጉ ብለን የምንላቸው ነገሮች በሙሉ ሕዝብ በሕዝብ ላይ መነሳቱ፣ መንግስት በመንግስት ላይ መነሳቱ ይህ አስቀድሞ በክርስቶስ ኢየሱስ የዛሬ 2000 ምናምን ዓመት ኢየሱስ ክርስቶስ በምድር ላይ እየተመላለሰ በነበረ ጊዜ በቃሉ የተነገረ ነው። ለዚህ ነው በዚህ በመጨረሻ ዘመን ጠጋ ብለን የእግዚአብሔርን ሐሳብ ልንሰማ መጽሐፍ ቅዱሳችንን ገልጸን ልናነብ የሚገባን። ማንም ሰው ሊነግረን የማይችለውን፣ ጠቢባኖች የማያውቁትን፣ ሳይንቲስቶች የማያውቁትን ነገር እግዚአብሔር ከጠቢባኖችና ከአዋቂዎች ሸሽጎ በእርሱ ለተመረጡት በክርስቶስ ኢየሱስ ልጆቼ ብሎ ለሚጠራቸው ሰዎች ይናገራል። ዛሬ ብዙዎቻችን አዝነናል። ልባችን ላይ ሐዘን ነግሶብናል። አንዳንዶቻችን መቆጣጠር አቅቶን በሮቻችንን ዘግተን እናለቅሳለን። እየሆነ ያለው ነገር ምንድን ነው? እግዚአብሔር ሆይ አንተ የለህም ወይ ብለው የሚሉ ሰዎች ብዙ ናቸው። ነገር ግን እግዚአብሔር ስለሌለ፣ የማዳን ኃይሉ ስለደከመ፣ እግዚአብሔር ስላረጀ ሳይሆን እግዚአብሔር አስቀድሞ የተናገረው ነገር ሊሆን ስላለው ነው። ስለዚህ ወገኖቼ የሚሆነው ነገር አያስደንግጣችሁ። ከዚህ የባሰ ነገር ይመጣል። መጽሐፍ ቅዱስ ይናገራል። ይሄ የምጣር መጀመሪያ ነው። ህዝብ በህዝብ ላይ መነሳቱ፣ መንግስት በመንግስት ላይ መነሳቱ ይሄ የምጣር መጀመሪያ ነው እንጂ መፈጸሚያ አይደለም። ቀጥሎ የሚሆን ነገር አለ። በቅዱሳን ላይ እጆቻቸውን ይዘረጋሉ፣ ለፍርድ አሳልፈው ይሰጧቸዋል፣ ይገድሏቸዋል። ይህ ሁሉ ሊሆን ግድ ነው ይላል ኢየሱስ። ለዘላለም ጌታ ነው። በቅዱሳን ላይ የሚሆነው መከራ ለቅዱሳን ክብር ነው እንጂ ሐዘን አይደለም። ቅዱሳን የሚቀበሉት መከራ፣ ቅዱሳን የሚሞቱት ሞት የክብር ሞት ነው። መጽሐፍ ቅዱስ ሲናገር የጻድቁን ሞት እኔ ልሙት ይላል። ጻድቁ የሚሞተው ሞት ወራዳ ሞት አይደለም። እያለቀሰ እንባውን እያዝረከረከ ንፍጥ በንፍጥ ሆኖ አይሞትም። ጻድቁ ዋጋ ያለውን ሞት ይሞታል። ኢየሱስ ጌታ ነው። በክርስቶስ ኢየሱስ የተመረጡ ሰዎች በምድር ላይ መከራ ደርሶባቸው በአሕዛብ ተገደው፣ በአሕዛብ ተገድለው፣ በአሕዛብ ተደብድበው፣ በአሕዛብ ለፍርድ ቀርበው ሲሞቱ የሚሞቱት ሞት እንደ ማንም ተራ ሞት አይደለም። ይህ የክብር ሞት ነው። ማንም ሰው ልሁን ብሎ ቢመኘው የማያገኘው የክብር ሞት ነው። ኢየሱስ ለዘላለም ጌታ ነው። በክርስቶስ ኢየሱስ ማመናችን፣ የክርስቶስ ኢየሱስ መሆናችን፣ በክርስቶስ ኢየሱስ የእግዚአብሔር ልጆች መሆናችንን የማንጠራጠር ከሆነ ቅዱሳን የሚሞቱት ሞት የክብር እንደሆነ ልንጠራጠር አንችልም። ስለዚህ መጽሐፍ ቅዱስ ምን ይላል? እንደውም እነሱ የገባቸው ሰዎች እነ ጳውሎስ በዘመናቸው ሲናገሩ ሞቱን በሚመስል ሞት ልመስለው እወዳለሁ። ሊመስሉት የሚወዱት እንደሱ ለመሞት ነው የሚመስሉት የሚወዱት። እኛ ግን ዛሬ የሆነ ነገር ሊመጣ ካለው ክብር የዘመኑ ክብር በልጦብን ነው መሰለኝ ያስለቅሰናል። ይህንን ዓለም ትቶ መሄድ ያስለቅሰናል። ይህንን ዓለም መተው ያስለቅሰናል። እውነት ነው። በስጋኛ የሚያሳሱ ብዙ ነገሮች አሉ። ወንድማችን በአጠገባችን ሲታረድ ልንሳሳ እንችላለን። ነገር ግን እነግራችኋለሁ ይህ የምጣር መጀመሪያ ነው። መጽሐፍ ቅዱስ እንደሚናገር አሳልፈው ይሰጧችኋል፣ ይገድሏችኋል። እንደውም ወንድም ወንድሙን አሳልፎ ይሰጣል። በዚህም ምክንያት ከአመፃ የተነሳ የብዙ ሰዎች ፍቅር ይቀዘቅዛል ብሎ ይናገራል። ሊሆን ያለውን ነገር እንደ ክርስቲያን ነቅተን እንድንጠብቅ እግዚአብሔር ሁላችንንም ይርዳ። የሚሆነው ነገር የሚሄዱበትን መንገድ ከማያውቁ ሰዎች ጋር ተመሳስለን ከምናለቅስ ይልቅ ይሄ እኮ እግዚአብሔር አስቀድሞ የተናገረው ነገር ነው። ይልቁንስ ስለሆነው ነገር ስለሞቱት ወገኖቻችን ከምናለቅስ ወደ እግዚአብሔር ሐሳብ ተመለሱ ብለን እንድንናገር እግዚአብሔር ሁላችንንም ይርዳ። ቅዱሳን በያለንበት ስፍራ እግዚአብሔር እንዲህ ከተናገረ ዘንዳ በመጨረሻው ዘመን ይህ ሊሆን አለ ብሎ ካለ ዘንዳ ከማያምኑ ሰዎች፣ መጽሐፍ ቅዱስን ከማያነቡ ሰዎች እኩል ቪዲዮን share እያደረግን ከምናለቅስ ይህ ሊሆን ያለ ነገር ነው። ነገር ግን አንድን ነገር እንነግራችኋለን። ዓለም ሊያበቃለት ነው። የዓለም ፍጻሜ ሊመጣ ነው። ምድር ሊጠቀለል ነው። ስለዚህ ወደ ኢየሱስ ክርስቶስ ተመለሱ። ኢየሱስ ክርስቶስ ብቸኛ መፍትሄ ነው። ኢየሱስ ክርስቶስ የዘላለም ሕይወት ነው። ይህ ምድር ሲያልፍ ሕይወታችን አብሮ እንዳያልፍ ከሰይጣን ጋር ስማቸው በሕይወት መዝገብ ተጽፎ ያልተገኘ ከሰይጣንና ከመላእክቱ ጋር ወደ እቶን እሳት ወደ ባህር ተጣሉ እንደሚል እንደዛ እንዳይሆንብን ኢየሱስ ክርስቶስን እንሰብካለን። አሁን እየሆነ እንዳለው ይህ የመንግስት ወንጌል በዓለም ሁሉ ሲሰበክ የክርስቶስ ኢየሱስ መምጣት የዓለም ፍጻሜ ይሆናል። ነግራችኋለሁ። ስላለፉት ሰዎች ከምታለቅሱ ተነስታችሁ የምታምኑ ከሆናችሁ ወንጌልን ስሩ። ስላለፉት ሰዎች ከምታለቅሱ ተነስታችሁ ወንጌል የሚለውን እውነት ተቀበሉ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ የእግዚአብሔር ልጅ ተመልሶ ይመጣል። በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ ሰጥቶታል። ለምን ትሞታለህ? ለምን ለዘላለም ለሰይጣንና ለመላእክቱ በተዘጋጀው እሳት ውስጥ ትጣላለህ? ኢየሱስ ክርስቶስ ሞቶልሃል። ኢየሱስ ክርስቶስ ያድናል። ዛሬም የምንናገረው ወንጌል ይህንን ነው። ከእሳት የሚያወጣ፣ ከገሃነም የሚያድን፣ ከዲያብሎስ እጅ የሚፈለቅቅ ብርቱ የሆነ ሞትን ድል አድርጎ የተነሳ የእግዚአብሔር ልጅ ኢየሱስ አለ። ይህንን ወንጌል እንናገራለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህንን ነው ደግመን ደጋግመን የምናደርገው። በዘመኑ እየተደረገ ያለው ነገር ግራ አያጋባንም። እግዚአብሔር በመንፈሱ ገልጦልናል። ራሳችንን እንኳን ለሞት አሳልፈን የምንሰጥበትን እውነት እግዚአብሔር አብርቶልናል። ከዚህ ንቅንቅ አንልም። ጳውሎስ እንደተናገረ ከክርስቶስ ፍቅር ማን ይለየኛል? መከራ ወይንም ስደት ወይንም ረሃብ ወይንም እርዛት እንዳለ ምንም ነገር እንዳይለየን፣ ከክርስቶስ ኢየሱስ ፍቅር ሰይፍ እንኳን እንዳይለየን አምነን እንናገራለን። ለሌሎችም ኢየሱስ ክርስቶስ ያድናል እንላለን። ስጋን የሚገድሉትን አትፍሯቸው። ነገር ግን ስጋን ከገደለ በኋላ ነፍስንም በእቶን እሳት በገሃነም የሚጥለውን እግዚአብሔርን ፍሩ ብሎ እንዳለ ኢየሱስ ክርስቶስ ስጋ የሚገድሉትን ሰዎች አትፍሩ። እንናገራለን፣ ኢየሱስ ያድናል። እንናገራለን፣ የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ይህንን ወንጌል ነው የምንናገረው። ተባረኩ ቅዱሳን። ይህንን መልእክት ለሰዎች share አድርጉ። ኢየሱስ ጌታ ነው። ምንም የሆነ ነገር የለም፣ አዲስ ነገር የለም። እግዚአብሔር በክርስቶስ ኢየሱስ አስቀድሞ የተናገረው ነገር ነው እየሆነ ያለው። ስለዚህ ልባችሁን አበርቱ፣ አትደንግጡ። ይህ ሊሆን ግድ ነው። አትፍሩ። ይህ ሊሆን ግድ ነው። ኢየሱስ ሊመጣ በደጅ ነው ያለው። የመጨረሻው ዘመን ላይ ደርሰናል። ኢየሱስ ሊመጣ በደጅ ነው ያለው። ይህንን ምሕረት የበዛለት ሳሚ የሚለውን page like በማድረግ እንደዚህ አይነት ወንጌሎችን ደጋግመን እንሰራለን። ቪዲዮን share በማድረግ ላላመኑ ሰዎችና ለፌስቡክ ጓደኞቻችሁ የምታደርሱ ሰዎች እግዚአብሔር ይባርካችሁ። ይህን ነገር ከማድረግ አትቆጠቡ። ኢየሱስ ያድናል። ተባረኩ። እግዚአብሔር አብዝቶ ይባርካችሁ።